ሰላም ውድና የተከበራችሁ ውድ ቤተሰብ እንደምን ቆያችሁ? ሰላማችሁ ይብዛልኝ። ሀገራችን ኢትዮጵያ እግዚአብሔር አምላክ ይጠብቅልን፣ ሰላም፣ አንድነት፣ ፍቅርን ያድለን ማለት ነው። ውድ ቤተሰብ ዛሬ ቆይታችን እንግዲህ መልእክተኛው ወንድማችን መልካም ወንድማችን ጋር ነው። የእውነት ዛሬ እኔ በጣም ሳዳምጠውና ሳየው interview የተደረገበት አይታችሁ ከሆነ ምናልባት ያላያችሁትም ትኖራላችሁ። እኔ በጣም ነው የምከታተለው ይሄንን ልጅ ማለት ነው። ብዙ ጊዜ ፊቱ አይታይም፣ ፊቱን አያሳይም። ግን ደግሞ በጣም ሰው ስረዳ ሰውን ሲያግዝ እኔ እንደውም ማለት ነው እና አንዳንድ ጊዜ እንዴት አይታይም ምናምን እላለሁ ማለት ነው። እና ግን ሁል ጊዜ ሰዎችን ስረዳ ሰዎችን ሲያግዝ መንገድ ላይ ያው መንገድ ላይ ነው እንትን እምላቸው እና መልእክተኛው ይባላለው እያለ ነው የሚሰጣቸው ማለት ነው። እና ነገር ግን ከዛ አልፎ ስናገር interview ላይ በጣም ነው ውስጤን የነካኝ የምር ማለት ነው። እና እግዚአብሔር የባረከ የቀደሰ ወይንም ደግሞ ፈጣሪ መልካም ልብ የሰጠ ሰው እንዲህ ነው። እና አንዳንድ ጊዜ ብዙ ሰዎች ውጣ ውረድን ያሳልፎ ብዙ ችግር ውስጥ አልፎ ሰውን የማያስታውሱት አሉ። እንደውም የነበሩበትን ወይም ደግሞ ያችን ያሳለፏትን ጊዜ የሚረሳ ሰው አለ ማለት ነው። በቃ ችግር እንዳልነበረበት ብዙ ውጣ ውረዶችን እንዳልወረደ እንዳልወጣ ካለፈለት በኋላ ጥሩ ደረጃ ከደረሰ በኋላ ያንን የማያስታውስ ብዙዎች አሉ፣ ብዙዎች አሉ ስለ እውነት ማለት ነው። እና ነገር ግን እንዲሁም ደግሞ አንዳንዶቻቸውም ደግሞ ያለፉበትን ራሳቸው ያሳለፉትን ችግር ራሳቸው ያዩትን ነገር ሌሎች ላይ እንዳይደገም ሌላ ላይ ችግር እንዳይደርስ በሚችሉትና አቅማቸው በቻለ ሁሉ ይደግፋሉ ማለት ነው። እናም መልእክተኛ ወንድማችን እግዚአብሔር አምላክ ጤና እድሜ ያድለው ብያለሁ። ነገር ግን የተናገረው ንግግር እኔ እውነት በጣም ነው ውስጤን የተሰማኝ ማለት ነው። እና ብዙ ጊዜም እንደዚህ ራሱ ሚዲያ ላይ እንደ ሰዎች interview ሲደረግ ወይም ደግሞ በቃ እዛ እዚህ አናየውም ማለት ነው። እና ብቻ ሰው ስረዳ ሰው ሳግዝ ስሰጥ ብቻ ነው የምናየው ማለት ነው። እና ነገር ግን ያው የሰዎች ጥየቃ እንደው ፊትህን ለምን አታሳየንም፣ መልእክተኛ ማን ነው የሚሉት ሲበዙ እግዚአብሔር ይስጣቸው interview አድርጎልናል ማለት ነው። እና ነገር ግን እሱ እኔ ወጣት ነኝ፣ ነገር ግን ፊቴ እዚህ ጋር ማሳየቴ ያው ለእኔ ምንም ትርጉም የለውም። ነገር ግን ብዙ ኃጢአት ብዙ በደል የሰራሁትን በደሌን የሰራሁትን ጥፋቴን በዚህ በእግዚአብሔር ፊት ወይም ደግሞ በፈጣሪ ፊት ሞገስ ቢያሰጠኝ የሚል አለኝ ብለዋል። እንግዲህ ምክንያቱም ፊቴን አሳይቼ በሰው ዘንድ ሞገስ ከማገኝ ፈጣሪ ዘንድ በዚህ ሞገስ ባገኝና እግዚአብሔር እንግዲህ በደሌንም ያው የሰው ልጆች እኛ እኮ በደለኞች ነን ማለት ነው። የእውነት ምናልባት እኔ እኮ ኃጢአት አልሰራሁም፣ እኔ እኮ በደለኛ አልበደልኩም እንላለን። ነገር ግን ሰዎች አይደለንም? ቤቱ ጋር እንደምናጠፋ እንደምንሰራ ተሳስተን ብዙ ነገሮችን እንሰራለን ሳናቅ ማለት ነው። ነገር ግን እነዛ በደሎች ፈጣሪ ደግሞ እኛ በምንሰራቸው በመልካም መንገድ ነው ያንን ኃጢአታችንን የሚያስተሰርይልን ማለት ነው። እና በጣም ነው የተደነቅኩት ማለት ነው። የእውነት አንዳንድ ሰው ለታይታም ካሜራ ፊት ወጥተው ለመታየት እንትን የሚሉትም አሉ። ነገር ግን ፊቱን ሳይሆን ልቡ አሁን መልእክተኛው ወንድማችን በቃ ሰው መርዳት የተቸገሩትን የቻለውን ማድረግ ያ ነው በሱ በልቡ ውስጥ ያለ ማለት ነው። እና ይሄ ወንድማችን የእውነት ልክ እንደ ማነው ወንድማችን ከዚህ ጋር ጎኑ ቆመን ያለንን እየሰጠን ብንረዳና ምናልባት ከዚህ የተሻለ የሆነ በቃ ድሃዎችን ሰብስቦ የሚያበላቸው የሚያጠጣ ቦታ አግኝቶም ደግሞ እንደዛ አንድ ላይ ሰብስቦ ሊያኖራቸውም ይችላል። ምክንያቱም የሰው ልጅ ብዙ ሰዎች የተቸገሩ አሉ። ለምሳሌ በከተማ ላይ ብትሄዱ የተቸገሩ፣ የተጠሙ፣ የተራቡ ናቸው ብዙ ሰዎች ማለት ነው። ህፃናት፣ እናት እነዛን ሰብስቦ ደግሞ እንደዚሁ ደግነቱን ቢቀጥልበት እኔ በጣም ነው ውስጤ ደስ የሚለኝ። ምክንያቱም መልካም ሰው ነው፣ ለማድረግም ደግሞ ዝግጁ ነው። ከብዙ ነገሮች ከውጣ ውረዶች ከራሱ ህይወት ተነስቶ ነው ይህን ነገር ለማድረግ የተነሳው ማለት ነው። ስለዚህ እንደዚህ አይነት ሰዎችን እግዚአብሔር አምላክ ያብዛልን፣ ጤና ይስጣቸው። በነገራችን ላይ መልካም መልካም የሚሰራ ሰው አይቆይም እኮ እዚች ምድር ላይ። የእውነቴን ነው የምላችሁ። የሆነ በቃ እድሜያቸው አጭር ነው እና ጤና ይስጣቸው። እንዲሁም ደግሞ መልካሞችን ጥሩን ስራ የሚሰሩትን፣ ለተቸገሩት የሚያስቡ፣ ለተጨነቁት የሚረዱና ብቻ ለተጠማው ለተራበው ከራሱ ላይ አካፍሎ ያለን ቢያንስ ቢያንስ ትርፍ ነገር እንኳን ባይኖረው ያለውን አካፍሎ የሚበላ የሚጠጣ ወጣቶችን ያብዛልን ማለት ነው። እውነት ከክፉ መንገድ አርቆ እግዚአብሔር መልካም መንገዶችን ያመላክታችሁ ነው የምለው ማለት ነው። ውድ ቤተሰብ እና መልእክተኛ ወንድማችን እግዚአብሔር አምላክ ጤና እድሜ ይስጥህ። ያንተ ፊት መታየት ለእኛ ምንም ግን ነገር ግን ደግሞ ብናይ እኮ ወይ ጥቁር ነው ወይ ጠይም ነው ወይ ምናምን ነው እንላለን። ምናልባት መጀመሪያ ሰዓት ወይም ደግሞ ብዙ አስተያየቶች እንሰጣለን። ነገር ግን በፈጣሪ ፊት በእግዚአብሔር ዘንድ ማለት ነው ብዙ አስተያየቶች ሳይሆኑ አንተ የሰራቸው ስራዎች፣ መልካምነት የምታደርጋቸው ስራዎች በቃ ያ ነው ከእግዚአብሔር ጋር የሚያገናኝና ሰው አየክ አላየክ እኔ ዳንተ አይደለም ማለት ነው። ውድ ቤተሰብ ሰው ቢያይም ባይም ምንም ትርጉም የለውም ማለት ነው። ምክንያቱም ብለዋል እሱ ራሱ ማለት ነው። ተናግረ አንድ ሰው ለሰው ስረዳ ወይም ደግሞ ለሰው ሲያደርግ አደርጋለሁ ብሎ ተናግሮ አይደለም እና ተናግሮ አይደለም። አንድ ሰው መርዳትም ቢፈልግ እንደው በልቡ ያው ቅድም እንዳልኩት እዩኝ ምናምን ምናምን ካልሆነ በስተቀር ይሄ እንደውም እከሌ ልረዳ ነው እከሌን ላግዝ ነው ብሎ ተናግሮ ሰው ቢሰጥ ማለት ነው። ይሄ በቃ እንዴት ነው የጉረኝነት እንደዛ ነገር ይታያል ብዬ ነው የማስበው። እና ነገር ግን ሁሉ ነገር ሰውን መርዳትም ስንፈልግ በልባችን ብናደርግና በቃ ያሰብነውን ነገር አድርገን እነዛ ሰዎች ብናስደስታቸው ፈጣሪ በዚህ ነው የሚደሰተው ብዬ አስባለሁ ማለት ነው። ወንድማችን የእውነት የእውነት እግዚአብሔር አምላክ ይጠብቅ፣ ጤና እድሜ ይስጥህ። አሁንም ደግሞ ከዚህ በላይ የምትረዳቸው የምታግዛቸው ያድርግ ብዬ ነው የምለው ማለት ነው። መልእክተኛው እግዚአብሔር ይስጥህ፣ ጤና እድሜ ያድልህ፣ ሰዎችን ያቆይልህ። እኛ ያንተ መልክ ሳይሆን ያንተ መልካምነት ብቻ እኔ የእውነት በጣም ነው የምከታተለው በጣም ማለት ነው። እና እኔ ለእኔ የእሱ መልካምነት ከሱ መልክ ከሱ ምንም ሳይሆን የእሱ መልካምነት በቃ የሚያደርጋቸው ድርጊቶች እና እግዚአብሔር ጤና እድሜ ይስጥህ ብያለሁ። ውድ ቤተሰብ ሰላም ቆዩልኝ። እኔ ከእናንተ ጋር ነበርኩኝ። ፍቅሬ ማርያም ልጅ ነኝ። መልካም ቆይታ ይሁንላችሁ። እግዚአብሔር ሀገራችን ሰላም ያደርግልን። አሁንም በድጋሜ መልካም ቆይታ።